Hello ቅዱሳን፣ የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር የተባረከ ይሁን። ዛሬ በውስጥ የመጣውን ሀሳብ share ላድርግ ብዬ ነው። ለሌሎችም አድርሱ። ሀሳቤ በጊዜ አትመኩ የሚለውን ነው። በጊዜ አትመኩ። ጊዜ ደግሞ የማንም አይደለችም። ጊዜ የማንም አይደለም። ድሃ ከሆንክ፣ ሀብታም ከሆንክ በድሃ ላይ አትኩራ። ጤናማ ከሆንክ ደግሞ በበሽተኛው ላይ አትኩራ። በጊዜ አትመኩ። አንዳንዴ ልናጣ እንችላለን፣ ልናገኘው እንችላለን። አንዳንዴ እኛ የምንፈልገው ነገር በእጃችን ሊኖር ይችላል። ያንን ደግሞ አንዳንዴ ልናጣም እንችላለን። ግን በጊዜ እንዳትመኩ። የተፈለገ ሰው፣ የሚፈለግ ሰው፣ ከፍ ያለ ሰው ዝቅ ባለው ሰው ላይ አይኩራ። ምክንያቱም ጊዜ ኋላውን ፊተኛው ያደርጋል፣ ፊተኛውን ኋለኛው ያደርገዋል፣ ይገለባበጣል። አሁን የሚታወቁ ነገር ነገ ላይታወቃችሁ ይችላል። እንደ ውሃ አይጨበጥም። ጊዜ የሚባለው ነገር እንደ ውሃ ነው፣ ይሄዳል፣ አይጨበጥም፣ አይያዝም። አንድ ጊዜ ገዢ የሆነ ሰው አንድ ጊዜ ተገዢ ሊሆን ይችላል። አንድ ጊዜ መሪ የሆነ ሰው አንድ ጊዜ ደግሞ ተመሪ ሊሆን ይችላል። ግን በዛኔ መሪ በሆነበት በዛውን ሰዓት መልካም ነገር አድርጎ ማለፍ ግድ ይለዋል ማለት ነው። በጊዜ አትመኩ። የእግዚአብሔር ቃል እዚህ ቦታ ላይ መክብብ 3 ላይ፣ የእግዚአብሔር ቃል መክብብ 3 ላይ እንደዚህ ነው የሚለው፣ ለሁሉ ዘመን አለው ይላል። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው ይላል። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። እሺ፣ ከዛስ ለማፍረስ ጊዜ አለው፣ ለመስራትም ደግሞ ጊዜ አለው፣ ለመግደል፣ ለመሳቅ ጊዜ አለው፣ ለማልቀስም ደግሞ ጊዜ አለው ይላል። ጊዜ አለው ለሁሉም ነገር ማለት ነው። አሁን የወደቀ ሰው በዛው ቦታ እንደሚቀር ራሱ እንዳያስብ። አሁን የተነሳ ሰው በዛ ቦታ እንደሚቀር ራሱ እንዳያስብ፣ እንዳይኮራበት። በሽተኞች ከሆናችሁ፣ ታማሚዎች ያልሆናችሁ ከሆናችሁ በታማሚዎች ላይ አትኩሩ። ሙሉ አካል ካለ ሙሉ አካል በሌለው ላይ አትኩራ። ምክንያቱም ያልፋል። ማንም የማንንም ስለማያውቅ ማለት ነው። በጊዜ አትኩሩ። በተለያዩ ሰዎች ተቀባይነት ስላገኘን ባላገኙ ሰዎች ላይ መኩራት የለብን። በእድሜ ስለሄድን ባልሄዱ ሰዎች ላይ መኩራት የለብን። በገንዘብ ስለሄድን በገንዘብ ባልሄዱ ሰዎች ላይ ደግሞ መኩራት የለብን። ጊዜ የማንም አይደለችም። እግዚአብሔር ለሁሉ ነገር ጊዜ አስቀምጦለታል። ለመሳቅም ጊዜ አለው፣ ለማልቀስም ጊዜ አለው፣ ብቸኛ ለመሆንም ጊዜ አለው፣ ለመሰበሰብም ጊዜ አለው፣ ለመበተንም ጊዜ አለው። ለእያንዳንዱ ነገር የራሱ የሆነ ጊዜ አለው። ኢየሱስ ጌታ ነው። ስለዚህ በጊዜ እንዳትመኩ ፈልጌ ነው። አትመኩ። ጊዜ ያልፋል። አሁን በእጃችሁ የሆነ ብዙ ገንዘብ ካለ ያ ገንዘብ እንደማይጠፋ አታስቡ፣ ይበተናል። አሁን ጠግባችሁ ልትበሉ ትችላላችሁ። ያንን ጠግባችሁ በምትበሉበት ሰዓት ላይ እግዚአብሔርን በደንብ ማሰብና ማገልገል ነው። አሊያ ያጣል። ዳዊት አንበሳ ጭምር ይራባል ይላል። አንበሳው የፈለገውን ሰባብሮ የሚበላ አንበሳ የሚራብበት ጊዜ አለው። ስለዚህ በጊዜ እንዳትመኩ ነው። በውስጤ በዚህ ጠዋት ያለውን ሀሳቤን ለእናንተ ያስቀመጥኩላችሁ። በጊዜ አትመኩ። ጊዜ ያልፋል፣ ጊዜ ይሄዳል፣ ጊዜ ይጠፋል፣ ጊዜ ይወድቃል፣ ጊዜ ብቸኛ ያደርጋል፣ ጊዜ ሰው የሌለውን ሰው ያደርገዋል። ጊዜ ደግሞ ለብዙ ሰው ብዙ ሰው ይሰጠዋል። ጊዜ ዝነኛ ያደርገዋል፣ ያዋርዳል፣ ከፍ ያደርጋል። እግዚአብሔር መልካም ጊዜ እንዲያመጣላችሁ ምኞቴ ነው። ግን ያ መልካም ጊዜ ሲመጣላችሁ በጊዜ እንዳትመኩ ነው። የወደቁትን አንሷችሁ። እግዚአብሔር ገዢ ሲያደርግ እነዚያ ከታች ያሉ ተገዢዎችን ደግሞ በቃ በሚገባ ማስተባበር፣ በሚገባ ማራመድ ያለብን ማለት ነው። እግዚአብሔር ነቢይ አድርጎን ወይም ፓስተር አድርጎን ወይም የሆነ ነገር አድርጎን ሲቀባን እነዚያ ያሉ ከታች ያሉ ሰዎችን ከኛ ከፍ አድርገን ማየት ነው። ለባልንጀራዬ ከኔ ይልቅ ማሰብ በጣም ጠቃሚ ነው። ይህንን ነው ምለው። እግዚአብሔር ጊዜ ይስጣችሁ በኢየሱስ ስም።